ዛሬም ወርቁን ፍለጋ በዓለም ሻምፒዮና ቀን 9 ሰዓት ተኩል በ3000 ሜትር የወንዶች መሰናክል ውድድር ፍጻሜ ኢትዮጵያ በ20ኛው ዓለም አትሌቲክስ ሻምፒዮና ወርቁን ለማግኘት ልጆቿን ትጠብቃለች። እስካሁን ድረስ በተካሄዱ በወንዶች 10,000 ሜትር ፍጻሜ፣ በሴቶች 10,000 ሜትር ፍጻሜ፣ በማራቶን በወንዶች በሴቶች እስካሁን ድረስ ኢትዮጵያ የወርቅ ሜዳሊያዋን ማግኘት አልቻለችም። ደግሞ ደጋግሞ በትውልድ ቅብብሎች ታገኝ የነበረውን የወርቅ ሜዳሊያ እስካሁን ድረስ ማግኘት አልቻለችም። በተለይ ደግሞ በ10,000 ሜትር ኢትዮጵያ የወርቅ ሜዳሊያ በወንዶች ካገኘች ድፍን 14 ዓመታት ተቆጥረዋል። ከዚህ በኋላ ይህንን የወርቅ ሜዳሊያ በቀጣይ ዓለም ሻምፒዮና የምታገኝ ከሆነ እንኳን በ10,000 ሜትር ኢትዮጵያ የወርቅ ሜዳሊያውን የምታገኘው ከ16 ዓመት በኋላ ይሆናል። የለመደችው የማራቶን ውድድርም ቀስ በቀስ ከእጇ እየወጣ ይመስላል። ሶስቱም አትሌቶቿ ዛሬ በማለዳ በተደረገው የማራቶን ውድድር አቋርጠው ወጥተዋል። እስካሁን ድረስ የተገኘው በአትሌት ጉዳፍ ጸጋይ በ10,000 ሜትር የነሐስ ሜዳሊያ እንዲሁም ደግሞ በወንዶች የ10,000 ሜትር ፍጻሜ ዮሚፍ ቀጀልቻ የብር ሜዳሊያ፣ በአትሌት ትዕግስት አሰፋ ማራቶን የብር ሜዳሊያ አግኝታለች። ዛሬ በ3000 ሜትር መሰናክል የወንዶች ፍጻሜ ሶስት አትሌቶች የሚሳተፉ ይሆናል። በዚህ ውድድር ኬንያውያን የሚታወቁበት የባህል ስፖርት ነው። በቅርብ ጊዜ ወዲህ ደግሞ ለሜቻ ግርማ በኢትዮጵያ የተሻለ ሪከርድና ቁጥር ያለው ነው። ለሜቻ ግርማ፣ ሳሙኤል ፍሬው፣ ጌትነት ዋለ ዛሬ በ3000 ሜትር የወንዶች መሰናክል ፍጻሜ ለኢትዮጵያ ማን ወርቁ ሊያመጣ ይችላል? ለሜቻ ግርማ የበለጠ ግምት ሰጥቶታል። እንደምናስታውሰው በፓሪስ ኦሎምፒክ ወርቅ ማግኘት በሚችልበት የመጨረሻ ትንቅንቅ ሰዓት ለሜቻ ግርማ ወድቆ ያንን የወርቅ ሜዳሊያ ማሳካት አልቻለም። በዛ ቁጭት የመጀመሪያውን የማጣሪያ ሁኔታ ካደረገ በኋላ ስናናገረው በፍጻሜው ጠብቁኝ፣ ሰኞ ምሽት የወርቅ ሜዳሊያውን ለሀገሬ ኢትዮጵያ አመጣለሁ ብሏል። ለሜቻ ግርማ ዛሬ የሚጠበቅ ነው። ጌትነት ዋለና ሳሙኤል ፍሬም ዛሬ ይጠበቃሉ። ኬንያውያን የሚታወቁበት ይህ የባህል ስፖርታቸው ነው የ3000 ሜትር መሰናክል። ከዚህም በዶሃ፣ በዩጂን፣ በቡዳፔስት የተሻለ ውጤት ያለው የብር ሜዳሊያ ያገኘው ለሜቻ ግርማ በ3000 ሜትር መሰናክል ዛሬ የሚጠበቅ ይሆናል። በኦሎምፒክ በዓለም ሻምፒዮና የተሻለ ታሪክ አላቸው ኬንያውያን። በ19 ዓለም ሻምፒዮና ጥሩ ሪከርድ አላቸው በ3000 ሜትር መሰናክል ውጤትን በማምጣት ከ1984 እስከ ሪዮ ኦሎምፒክ ድረስ ያስመዘገቡት ውጤት ነው። ሞሮኪያው አትሌትም ኤልባካል የለሜቻ ግርማ ጥብቅ ተፎካካሪ እንደሆነ ይታወሳል። ለሜቻ ግርማ ምናልባት የብር ሜዳሊያ የሚያሳካው የሞሮካዊ አትሌት ኤልባካል ከጎኑ ስላለና በቅርብ ርቀትም የተፎካከረው ስለሚገኝ ነው። በ3000 ሜትር መሰናክል የወንዶች ፍጻሜ ኢትዮጵያ ዛሬ የወርቅ ሜዳሊያውን ማግኘት ትችላለች ወይ? እጅግ የሚጠበቅ ነው። ቀሪ ውድድሮችም ይኖራሉ። 5000 ሜትር ፍጻሜ የሴቶች፣ 5000 ፍጻሜ የወንዶች እያለ ሌሎች ቀሪ ውድድሮችም አሉ። ወደ እናንተ የምናደርስ 3000 ሜትር የወንዶች መሰናክል ኢትዮጵያ የወርቅ ሜዳሊያዋን የመጀመሪያ አንድ ብላ ትቆጥራለች ወይ? በዓለም ሻምፒዮና እስካሁን ሁለት የብር ሜዳሊያ፣ አንድ የነሐስ ሜዳሊያ ማግኘት ትችላለች። መልካም እድል ለኢትዮጵያ።